Brother፣ ምን ነው? በጣም እያየሽኝ ነው። ችግር አለ?
አረ እስክንወርድ ትንሽ አትታገሱም?
ምን አገባኛው ላይ enjoy ነው የምናደርገው። ዝም ብለህ አትሄድም?
ስለሚሞቀኝ አንድ ላይ እንዳንገለበጥ ብዬ ነው።
ዝም ብለህ እንዳ በእናትህ አትጨቃጨቅ። ይሄ ደግሞ ምኑ ነው በእናታችሁ?
ምን አለች?
አንተ ምን አገባ? ዝም ብለህ አትነዳም እንዴ? ምን አይነት ሰውዬ ነው በእናታችሁ እንዴ? እንውረድ።
አረ።
ቼ።
እሱ ጋር የቱ ጋር?
አንተ ዝም በል።
የቱ ጋር ልሽ?
ዞር እ
ወይ ውረዱ። ፔንሲዮን እኮ አደረጋችሁ። ውረዱ፣ ወይ ውረዱልኛ። ተጨነኩኝ እኮ። ውረዱልኝ፣ ውረዱልኝ። ይሄ እኮ የህዝብ ትራንስፖርት መስጫ ነው። ውረዱልኝ።
የዛችንም ቆንጅዬ ልጅ ቢል እኛ ጋር አምጪልን። እሺ።
እሺ፣ ግን ብቻዋን አይደለችም። ጓደኞቿ የተጠቀሙትም አንድ ላይ ነው የተሰራው።
ምን ችግር አለው? እቺን ለመሰለች ልጅ ምንስ ቢከፈለ?
መልካም ምሽት።
አንድ ስልክ ላውራ መጣሁ። ሂድ።
ፍጹም ጨዋነትሽን ተመልክቼ አክብርሽ ማለቴ ደጋግሜው እንጂ ጥሩነትሽን መች ባንዴ ሁለቴ እኔ ለውለታ
ገንዘብ ለማግኘት የቆምሽበት ቦታ ልክ እንዳልሆነ ቃላት ሳያወጡ የሚነግሩሽ ሰዎች ይኖራሉ። ልክ ያልሆኑት ግን እነሱ እንጂ አንቺ አይደለሽ። እርቃን ገላዋን እያሳየች ፊትሽ ላይ ሂሳብ የተከፈለላት ልጅ ምናልባትም እንደ አንቺ ጠንካራ ሰራተኛ የነበረች ሴት ትሆናለች። የቆምሽበት ቦታ ልክ መሆኑን ለማረጋገጥ ከሰዎችና ከስጦታቸው አትጠብቂ። ሕሊናሽን ብቻ ጠይቂ። ሕሊና አይዋሽም። ምክንያቱም ሕሊና ፈጣሪ ስለሆነ፣ ፈጣሪ ደግሞ የሴትነት ክብርሽን ጠብቀሽ ለደከምሽው ድካም ዛሬ ላይሆን ይችላል፣ ግን የሆነ ቀን ዋጋሽን ይከፍልሻል።